የዚህ ፕሮግራም የክብር ስፖንሰሮች ኦስካር ቢዝነስ ግሩፕ እና ቀስተ ደመና አረቢያን መጅሊስ ናቸው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳቦቻችሁ ልትልኩልን፣ አስተያየቶቻችሁንም እንደዚሁ ልታጋሩ እንችላላችሁ። እንደዚሁም ደግሞ በ0937 11 68 99 ላይ ደውላችሁ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡና ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለናል። ባሳለፍነው ሳምንት ከዳኢ ኦመር አርሲ ወይም ደግሞ ከዳኢ ኦመር ሮቤ ጋር የነበረን ቆይታ ነበር። ነገር ግን በአንድ ሳምንት ልናጠቃልለው አልቻልንምና ወደ ዛሬው አሻግረነው ነበር። ዛሬ ካቆምንበት እንቀጥላለን። እንዴት ኖት?
አልሐምዱሊላህ።
ሰላም ነው?
ደህና።
አልሐምዱሊላህ። እንግዲህ ባሳለፍነው ሳምንት ላይ በእርስዎ የህይወት መንገድ እየተመላለስን ነበር። አንዴ ወደዚህኛውም ወደዚያኛውም በተለያየው መንገድ እየተጓዝን ነበረ። እስልምናን ያገኙበት መንገድ ቁርአንን ስህተቱን ለማረጋገጥ ነበረ።
በአማርኛ ለማውጣት
ግን ወደ እስልምና መራው። ለ9 ዓመታት ደግሞ ሳይሰልሙ እንደዚሁ ቆይተዋል።
በመንፈስ ሙስሊም ሆኜ።
የመንፈስ ሙስሊም ሆነው ቆይተዋል። በነበሩት ደግሞ ሶስት ቅድመ ሁኔታዎች ነበሩ። እነሱ ደግሞ ሲሳኩ ሻሃዳ ይዘዋል። ተምረው ስራ እስኪይዙ፣ ስራ ይዘው የሚፈልጓትን ሙስሊም እጮኛ እስኪያገኙ ድረስ ከ9 እስከ 10 ዓመት የሚደርስ ጊዜን አሳልፈው ነበረ። ሁሉም ተሳክቶ የትዳር አጋርም አግኝተው ስራም ይዘዋል፣ ተመርቀዋል፣ ስራ ይዘዋል። የሚቀረው የትዳር አጋር ነበረ። እሷም ተገኘች። ለሰርጓ 5 ቀን ሲቀረው አሁን ሻሃዳ ይዤ ሙስሊም መሆን አለብኝ አሉ። ምክንያቱም አንድ ሰው እስልምናውን ለማረጋገጥ መያዝና የአላህን አንድነት፣ የረሱላችን ዓለይሂ ሰላቱ ወሰላም መልእክተኝነትና ባሪያነት መመስከር አለበት።
ሻሃዳ መያዝ አለበት። መመስከር ሰለላሁ ዐለይሂ ወሰለም
ያንን አደረጉና እስልምናን ተቀላቀሉ። ባለፈው ሳምንት እንግዲህ እኔማ ሁሉም እንግዶቼ በዛን ሰዓት ላይ የሚሰማቸው የተለየ ስሜት አለ። ከአላህ ጋር መተዋወቅ፣ አላህን ማግኘት፣ እንደ አዲስ መወለድ፣ እነዚህን ነገሮች ልባቸው ጋር የሚፈጥሩ ነገሮች አሉ። ስሰማው በጣም ደስ ይለኛል። እናም ያስገርመኛል፣ ያስደንቀኛል። እኛ ጋር የሌለ እነሱ ጋር ያለ ብቻ ነገር አለ። በተቃራኒው ደግሞ እርስዎ በሰዓቱ ምንም ነገር አልነበረም፣ ምንም ስሜት አልተሰማኝም። እኔ ሙስሊም መሆን የፈለግኩት በሰዓቱ በቃ ሰርጌን የሙስሊም ሰርግ ማድረግ ስለምፈልግ ነው እና በኢስላማዊ ስርዓትም ኒካ አድርጌ ማግባት ስለምፈልግ ነው አሉ። እና ይሄ ነገር ሻሃዳው ንያው ሌላ ነበረ እያልኩ ነው እኔ ደግሞ። ምክንያቱም የሻሃዳ ንያ የፍጥረተ ዓለም ገዢ የሆነው አንድ አላህ መሆኑን መመስከር ነው። ከዛ በኋላ ወደ ተፈጠርንለት ዓላማ መኖር ነው። ወደ ተፈጠርንበት እምነት መመለስ ነው። ይሄም የሚሆነው በሸሃዳ ነው። የእርስዎ ሸሃዳ ግን ትርጉሙ ሌላ ሆነብኝ። እስኪ እናንሳው።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። የሚገርምሽ ነገር እኔ ከሸሃዳ ቀን በተለየ ያችን የቁርአን አንቀጽ ያነበብኳት ቀን የደነገጥኩት ድንጋጤ ይበልጣል። ምክንያቱም የሙስሊሞቹ ቁርአን ትክክለኛ መጽሐፍ ይሆናል ብዬ ስላልጠበቅኩት ያችን ካነበብኩኝ ያነበብኳት ዕለት ደንግጫለሁ፣ ፈርቻለሁ። ከዛ በኋላ ያለው ሁኔታ ለውጥ የሚያስከትልም ሆኖም አላገኘሁትም። ይልቅ እኔ ስጋቴ ሙስሊም ሳልሆን እንዳልሞት ፍራቻ ነበረኝ። ሸሃዳን ሲይዝ ደግሞ ያው practice ማድረጉ ገና እንደሚከብደኝም አውቃለሁ። ሙሉ ዝግጅት አልነበረኝም፣ ትምህርትም አልነበረኝም። አንቺ የምትፈልጊው ነጥብ ግን የመጣው ሁለተኛ ረመዳን ላይ አሁን አንቺ እንድናገር የምትፈልጊው ነገር እዛ ላይ ቢመጣ ጥሩ ነበር። ይኸው ነው።
የመጣው መቼ ነበረ?
አንቺ የምትፈልጊው ነገር
እኔ የምፈልገው ሳይሆን እንደ አዲስ መወለድን ወይ ደግሞ ብዙዎች የሚያጋሩን ነገር አለ። እንደ አዲስ መወለድ፣ ከአላህ ጋር መገናኘት እንዲሁ ዝም ብሎ ሁለተኛ ረመዳን ላይ በምን ጊዜ እስኪ በምን አጋጣሚ ወይ ደግሞ በምን ስርዓት ውስጥ?
እሱ ሁለተኛ ረመዳን ላይ ነው።
ሁለተኛ ረመዳን ላይ ሲልሽ እኮ ሁለተኛ ረመዳን ህይወቴን የለወጠው መጀመሪያ በዘልማድ ነው ሙስሊም ሆኜ እየቀጠልኩ ያለሁት፣ ነገርኩሽ እኮ practical ሙስሊም አልነበርኩኝም። ግን አሁን ሁለተኛ ረመዳን ላይ መስጊድ ዳዋ ሲደረግ እሰማለሁኝ። እንደገና ደግሞ እኔም ማንበብ ጀመርኩኝ። አሁን እንደገና ሐዲስ የእንግሊዝኛ ሰሂህ ቡካሪ፣ እንደገና ደግሞ translation of Holy Quran in English ማንበብ ጀመርኩኝ። ረመዳን ላይ ደግሞ የረመዳንን ትሩፋት ሲናገሩ ሙሉውን ረመዳን ነው የጾምኩት የሰገድኩትም አልሐምዱሊላህ። ከዛ በኋላ አልቆመም፣ ሰላትም ቀጠለ። ሌሎች ነገሮች እነኚህ ተቀጽላዎች ሁሉ በዛው ቀሩ።
ስለዚህ ራሴን ለፍጥረት ዓለሙ ገዢ አላህ አስገዝቻለሁ፣ አሁን ትክክለኛ ሙስሊም ነኝ ያሉበት አጋጣሚ ነበረ።
That was the footstep። በቃ ሁለተኛ ረመዳን እንደነገርኩሽ ለካስ ጠፍቼ ነበር። ጸጸት ሁሉ ከዛ በኋላ ነው ያሳለፍኳትን የ9 ዓመት ህይወት
አምነው ያልተቀበሉባት።
አዎ፣ ያችን ሙስሊም ሆኜ ባሳልፍ ብዬ ጸጸት ውስጥ የገባሁት ከዛ በኋላ፣ ከረመዳኑ በኋላ፣ ሁለተኛ ረመዳን ያለውን reality ነው እኮ የምነግርሽ። እና በዕለቱ ያው አንቺ በሻሃዳ ዕለት ምን ተሰማ? ያን ቀን አለቀስኩ። ኧረ በጣም ደረቅ ነኝ እኔ። አሁን በወቅቱ እንዴት አድርጌ ይህንን ሃይማኖቴን ለህብረተሰቡ ገልጬ ሰርጌ በሙስሊም ስነ ስርዓት ይካሄዳል ነው እንጂ ያ ነገር በእኔ ቤት መጀመሪያውኑ ቁርአን ያነበብኩ ቀን ያለቀ ነገር ነው። ኢስላም የመጨረሻ መንገድ መሆኑን ከተገነዘብኩት 9 ዓመት ይሆነዋል ማለት ነው። Controversy ሊሆን ይችላል። ብዙውን ጊዜ እኔ ለምን እንደሰለምን እያሉ የሚናገሩ ሰዎች፣ why we embrace Islam የሚሉት የውጭ ሀገር ሰዎች ፈረንጆች ራሳቸው እያለቀሱ ሻሃዳ የሚይዙም አሉ። እኔም ራሴ ሻሃዳ አስይዣቸው እያለቀሱ ሻሃዳ የያዙ ሰዎች አሉ። የእኔ በቃ ደርቋል ሰውነቴ ውስጥ በዚች የቁርአን አንቀጽ።
9 ዓመት ሙሉ ግን አንድን ነገር አምኖ አለመቀበል እንዴት ነው? ህይወት ቀላል ነው? ምክንያቱም ነፍስ የምትባል ነገር አለች። መመለሻ ወደ ጌታዋ መሆኑን መቼስ ቁርአንን ካነበቡት እንዳሉኝ ያውቁታል። የህይወት መመሪያም ስለሆነ።
የምትቀልጂ ነገር ትመስኛለች። እኔ ብቻ እኮ አይደለሁም እኮ፣ ብዙ ሰዎች አሉኝ፣ ብዙ ጓደኞች አሉኝ፣ አጫዋቾች አሉኝ። በእኔ አይነት አካሄድ የሚሄዱ ሰዎች አንድ ሁለት አይደሉም። ከህብረተሰቡ ውስጥ ነው ያለሁት። ይልቅ ከሰለምኩ በኋላ ነው አሁን ብቸኝነት የሰማኝና እንዴ ከማን ጋር እኖራለሁኝ፣ ከማን ጋር ሻይ እጠጣለሁኝ? በፊት የነበሩኝ ሰዎችን በሙሉ እርግፍ አድርጌ ከተውኩኝና ከነሱ ጋር የምናደርጋቸውን ነገሮች ካላደረግኩኝ አሁን እኔ እኮ በጣም እንደውም controversial ነው ይህ ሰው የምነካው ምን ሆነ? የአሰላ ውሃ አገልግሎት ኃላፊው ምን ነካው? ምን አገኘው? የስልክ ጥሪ ሁሉ ነበር።
እንደው ጋሽዬ እኔ እዛ ጋር አሁን ቅድም ብቻ ያልነበርኩም ብለውኛል። ብቻውን እንግዲህ ያው አጣጭም አብሮ የሚበላም ያነብም አለ። ነገር ግን ልክ እንደርሶ ቁርአን ትክክለኛ የህይወት መመሪያ መሆኑን፣ የፍጥረት ዓለሙ ገዢ አላህ ሱብሓነሁ ወተዓላ መሆኑን ከቁርአን አረጋግጠዋል። ይህንን እውነት አውቀዋል፣ አምነዋል፣ ግን አልተቀበሉም።
አልተቀበሉም።
በዚች የህይወት መንገድ ውስጥ አብሮት የሚጓዝ ሰው ነበረ?
ብዙ ጓደኞች አሉኝ።
እንደዚህ ልክ እንደርሱ አምኖ ያልተቀበሉ?
አይ የሉም።
እሱን ያልኩት እኔ።
እኔ በጣም የተመሰቃቀለ ነው ሐቁ። አሁን ግን ስጋቱ ነበረኝ። ይህን ሃይማኖት ተቀብዬ ነው የምሞተው፣ ሳልቀበል ነው የምሞተው የሚለው ፍርሃቱ ነበረኝ። አልሐምዱሊላህ ስቀበል ግን ያው ሙስሊም እንደነበርኩ ነው ራሴን የቆጠርኩኝ እንጂ አዲስ እንደገባው አልቆጠርኩኝም። ምክንያቱም 9 ዓመት ከኔ ጋር ውስጥ ሲመላለስ የነበረ ነገር ስለሆነ።
ስለዚህ ሻሃዳው ምንድን ነው ስያሜ የሚሆነው?
የኔ ሻሃዳ دخلت في الإسلام፣ ገባው እኮ ወደ እስላም።
ማለት ያው ሻሃዳን በአፍ መመስከር አለ፣ ልብ ላይ ማኖር አለ። ለዛ ነው ግራ የገባኝ። ስለዚህ
አለመተግበሩ ላይ ነው ምክንያቱም
መርሃባ። ስለዚህ በእንደዚህ ያለ መልኩ ነበር ሻሃዳውን የያዙት።
ከዛ በኋላም ከህብረተሰቡ ጋር የነበረኝ ማህበራዊ ችግር አልተበላሸም። ምክንያቱም practical ሙስሊም አልሆንኩኝም። ችግሩ የመጣው ከህብረተሰቡ ጋር መጋጨት፣ መጣላት የመጣው ከሁለተኛ ረመዳን በኋላ ተግባራዊ ሙስሊም ሆኜ ሲገኝ ሰው በጣም ተሸበረ፣ ተደነቀ። እሱ ነው በጣም አስቸጋሪው ህይወት።
ስለዚህ እሱን እናወራለን።
አዎ።
ስለዚህ አሁን ሻሃዳውን በዚህ መልኩ ያዙና ከ5 ቀን በኋላ ሰርጎ ተከናወነ። እንግዲህ የተጠራው ሰው የተሽቴ ሮቤን ሰርግ ሊታደም ነው።
ሰርግ
ተሽቴ ሮቤ የለም።
የለም።
ሙስሊም ሆኗል።
ሙስሊም ሆኛለሁ።
ሰው ያውቅ ነበር በሰዓቱ?
በዕለቱ ብቻ ነው ያወቁት።
በምን አወቁ በዕለቱ?
ኒካ፣ በኒካ ካልሆነ ጋብቻ አይሆንም ተባለ።
ታዳሚ ያውቆ ነበረ?
አላውቅም። በቃ በቦታው በሰዓቱ እንደውም በቃ ቄሶች ሁሉ ነበሩ፣ ፓስተሮች ሁሉ ነበሩ። በቃ በእነሱ በመጽሐፍ ቅዱሳቸው ሊጀምሩ ሲሉ አይ በኒካ ነው ሆነው ተባለ። እንዴት እንዴት? አይ ለፖለቲካ፣ ያኔ የጦፌ ፖለቲካ ነበር። የዚህ IFLO የሚባል Islamic ኦሮሚያ ምናምን የሚባል ነገር ነበረ። OLF ነበር። በቃ አይ ለፖለቲካ ነው ምናምን እንደዚህ የሚያደርገው ማለት ሁሉ ጀመሩ እዛው። አሁን እንደውም ሰው ግር ብሎ መጥቶ ከበበን።
የሰርጉ ቀን?
በዛው በኒካ ቦታ ሰዓት ላይ መጨረሻ ላይ እንዴት ነው ይሄ ነገር፣ ምን ማድረጉ ነው ይሄ ሰውዬ እስከ ማለት እንደመጠያየቅ ጀመሩ። ደግነቱ ያው ለሙስሊሙም የሚሆን ለክርስቲያኑም የሚሆን ዝግጅት ተዘጋጅቷል። ምግብም ቢሆን የሙስሊሞችም የተለየ ነበር፣ የክርስቲያኖችም የተለየ ነበር። የሆነ የሆነው በዛን ጊዜ አሁን የሰርጉ ዕለት አስገራሚ ሁኔታ ነበር። ሰው በጣም ተደነቀ። ሙስሊሞቹም ነበሩ የተጠሩት፣ እነሱ በጣም ተደሰቱ። ክርስቲያኖቹ ያዘኑም አሉ። አይ እሱ አያደርግም፣ ለፖለቲካ ነው እያደረገ ያለው ብለው ቀለል አድርጎም የሚይዙት ነበሩ። ጫና ያለው ሁኔታ የመጣ እኔ ሰላት ጀምሬ እንደ ወደ ወላጆቼ አካባቢ ሲሄድ እኔ ሲሰግድ ካዩ በኋላ እስቲ ኑ አንድ ነገር ታያላችሁ። ምንድን ነው? ተሽቴ እየሰገደ እኮ ነው። መጀመሪያ የሰለምኩ ጊዜ ምንም አልተሰማቸውም። ምክንያቱም practice የሚያደርግ አልመሰላቸውም። አሁን ኢስላሚን practice ማድረግ ሲጀምር ግን ግር አላቸው። አያስፈልግም እንዴ፣ ሰውየው አብዷል እንዴ ነው፣ በአረብ ገንዘብ ተገዝተ ነው እስከዚህ ድረስ ነበር። እኔ አረብ እንኳን የአረብኛን ቋንቋ አላውቅም፣ አረብንም አላውቅም። እኔ አረብ እኔ ጋር አሰላ ጋር እኔ ጋር መጥቶ ነው ወይንስ እኔ አረብ ሀገር ሄጄ ነው? መጨረሻ ላይ አብደሃል እስከ ማለት ደረሱ። ይልቅ እኔ treat የማደርገው ወላጅ አባቴን ሳላስቀይም እንደምንም የእሱን ጭንቅላት ለመለወጥ ብዙ ሞክሬያለሁ። ከዛ ውጪ ከአባቴ ውጪ ሌሎች አንድ ቃል አይናገሩኝም። እኔም ድሮም precondition ያስቀመጥኩት ነገር አንደኛ ትምህርቴን መጨረስ አለብኝ እስላም ከመሆኔ በፊት፣ ምክንያቱም ከወላጆቼ ጋር መጣላት ይመጣል። ሁለተኛ ስራ መያዝ አለብኝ። ራሴን የቻልኩ ሰው ሆኜ ነው ንጹሕን እስላም ተቀብዬ መተግበር የሚችለው። በስተመጨረሻ እንደው አንድ ሰው እንኳን ካጣሁኝ ከባለቤቴ ጋር እቀጥላለሁ ብዬ ከሙስሊም ቤተሰብ አገባው። አሁን practice ሲያደርግ ነው ጨዋታው በጣም የሞቀው። አብዷል እንደዚህ እንዴ፣ ባያብድ ነው እንጂ አንተ ተው እባክህ፣ ካንተ እስላምም ክርስትናም ካንተ አያምርም። አንተ ዝም ብለህ ነጻ ሰው ሆነህ ወጥተህ ሲገባ ነው እኛ ልናይ የምንፈልገው። ቀልደኛ፣ ተጫዋች፣ አጫዋች፣ ሰዎች ሲጣሉ አስታራቂ እንደዛ አይነት ነው። አንተ ሁለመና ራሱ የዛ አይነት ሰው ነህ እንጂ አንተ ሃይማኖተኛ ሆነ ታስረ ለቀኖና ተገዢ ሆነ እንደዚህ ከአንተ አያምርም ይሉኛል። መስበክ ራሱ ሲጀምር፣ ሰበካው እንኳን ሲጀምር no ተው በቃ አያምርብህም ይሉኛል። ምን ነው በቃ እስላም አይሰብክም ተው ከአንተ እሱን አይደለ፣ አንተ እንደውም በፖለቲካ ሄደ አንድ ስልጣን ላይ ደርሰህ ከዛ አንድ መዋቅር ይዘህ የሀገር እድገት ላይ ሲሰራ ነው እንጂ እስላምን አንተ ስታስተምር እኛ ልንሰማም አንችልም አሉ። የሚገርምሽ ደግሞ ከአጀንዳ ውጭ ሊውጣና በዛው ሰበብ ግን የተማሩ ሰዎች ከወላጆችም መሐንዲስ፣ ማኔጀር እንደዚህ ትምህርት ደረጃቸው የሆኑት የተማሩት ቀስ ብሎ ከኔ እየተማሩ የሰለሙና ተሽቴ ነው ያበላሻቸው እስከ ማለት ድረስ የደረሱ አጎቴ የአጎቴ ልጆች አሉ። በቃ የተሽቴ ነው እኮ።
የሰለሙ ናቸው።
አላሁ አክበር። አንዱ አጎቴ electrical engineer ተመርቆ ወደ እስልምና፣ የአጎቴ ልጅም እንደዛው ተመራቂ፣ ሁለት ሶስት አራት እንደዛ እያሉ ወደ እስልምና ከገቡ በኋላ በቃ ተሽቴ ነው ያበላሻቸው እኮ እስከ ማለት ደረሱ። የሚገርምሽ የተማሩት ናቸው የሚያዳምጡኝ፣ ያልተማሩት ግን ችግር አለባቸው። Mentally ራሱ አይገነዘቡትም።
የሰርጉ ዕለት ግን በጣም ሳንወጣ
አንቺ ሄጃለሁ እኮ፣ አንቺ ገና ሰርጉ ላይ ነሽ ያለሽው። እኔ እኮ በጣም ቀድሜሻለሁ። ሄጃለሁ።
አዎ፣ እርስዎ እያወሩ ነው። በጣም እንቀጥላለን፣ ካቆምንበትም እንቀጥላለን። እዛ ጋር ሲያነሱልኝ እኮ ለፖለቲካ ብሎ ነው፣ አይ አብዶ ነው፣ እንደዚህማ አያደርግም ሲል የነበረው ታዳሚያኑ ነው ለሰርግ የነበረው። እንግዲህ እርስዎ ሲያገቡ መቼስ ወላጆች አሉት፣ ቤተሰብ አሉት። ከወላጆች ጫና ለመውጣትም ብለው ነበረ መማር አለብኝ፣ መመረቅ አለብኝ፣ ማግባት አለብኝ፣ መስራት አለብኝ ብለው ወስነው የነበረው። የሰርጎ ቀን እናትና አባቶ ቤተሰቦቹ አልነበሩ?
ነበሩ።
ስለዚህ ስንመለስ እናወራለን። እንመለሳለን። አብራችሁን ቆዩ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ዕለተ እሑድ እኔ ያለሁት እዛ ላይ ነኝ፣ የሰርጉ ቀን ላይ ነኝ ያለሁት። ቤተሰብ አልነበረም?
ነበሩ። የማን አዘጋጀ ሰርጉን ታዲያ?
ሰርጉን ማን ያዘጋጀው? እነሱ። መስለሞን ግን አያውቁም ነበር። ከዛ ቀድሞ ያውቃሉ?
ጥሩ ጥያቄ ነው ያመጣሽው። ሰርጉ እሁድ ሆኖ ቅዳሜ ዕለት ቀስ ብዬ ለአባቴ አስረዳሁት። ሳስረዳው ደግሞ አጠገቤ ወንድሜ ነበር። ተቆጣ አባቴ። ከዚህ በፊትም ተቆጥቶኛል። አሁን በሕይወት የለም። ሲቆጠኝ ራሱ እንደነገርኩሽ አሁን ወደ ኋላ ብዙ ምስጢር እያወጣጠሽኝ ነው። ቁርአን ያነበብኩ ጊዜ ነው ይህንን ጉዳይ ለአባቴ ያካፈልኩት። ድብድብ ነው የቀረው። አበዛ ተማርኩ ብለህ በቃ አንተ አዲስ ነገር አመጣ አለ። አይ እንደዛ እኮ አይደለም፣ ትምህርቱንም ያስተማርከኝ አንተ ነህ፣ መጽሐፍ ቅዱስንም ያነበብኩት እኔ ነኝ፣ ቁርአንንም ያነበብኩት እኔ ነኝ። አንተ ሁለቱንም እኮ አላነበብክም። ስለዚህ ፈቃደኛ ከሆንክ አንተም ሁላችንም ወደ እስልምና እንግባ፣ ካልፈቀድክልኝ ግን እናንተ ማግባት ካልፈለጋችሁ ለእኔ ፍቀድልኝ አልኩት።
በሰርጎ ዋዜማ?
No, no, no፣ 9 ዓመት በፊት ባነበብኩ ስለው ፈቃደኛ ሊሆን አልቻለም። እንደውም ሊመታኝ ነበር። እሺ በቃ አንድ ነገር ብቻ ልንገርህ አልኩት። እኔ አሁን ዛሬ አንተን ፈርቼ እስልምናን ላለመቀበል ወስኛለሁኝ አልኩት። ነገር ግን ከዛሬ ጀምሬ ልጄ ክርስቲያን ነው ብለህ እንዳትቆጥረኝ አልኩት። እሱ አሁን ለዝናው ልጁ እስላም መሆኑ ነው የሚያሳስበው እንጂ ክርስቲያን ሆኜ አለመጠራቴ ለሱ ምንም አይደለም። እስላም ከሆንኩኝ ግን የእሱ ሞራልም ይነካል። ልጁ ሰለመ ማለት በጣም ከባድ ነው። ተስማማው። እኔ የሰጠሁት conclusion ተስማማው። በዛ ላይ ተመርኩዤ ነው precondition ኦቹን ያስቀመጥኩት። በነጋታው ሰርግ ስለነበረ ሰርጉ ደግሞ በኒካ መሆን እንዳለበት ስለተገነዘብኩኝ አሁን አባቴን ቀስ ብዬ ማግባባት ነበረብኝ። ወንድሜን አስቀምጬ እኔ እኮ ያው ከ9 ዓመት በፊት በነገርኩ መሰረት እስልምና እንደመቀበል ወስኛለሁኝ። አሁን ደግሞ ነገ ሰርጉ በኒካ ነው የሚሆነው። አሁን እስልምናን ተቀብያለሁኝና ብዬ ሳነሳ በጣም ደነገጠ፣ በጣም ተቆጣ። እንደውም በቃ አሁን አንቺን ለመስማት እንደምትጓጊ አይነት በቦታው እዛ ዋቤ ሸበሌ ሰርጉ የሚካሄድበት ቦታ ኒካ አይደረግና ኒካው በቃ ሌላ ቦታ ከገባ በኋላ ይሆናልና እዛ አይደረግ ብሎ ሀሳብ አቀረበ። እኔ ኒካ እዛ የማይደረግ ከሆነ እናንተ ሄዳችሁ ልጅቱን አምጧት እንጂ እኔ እዛች አልቀርብም አልኩ። ምክንያቱም ነግሬሻለሁ አይደለ? ሶስት ነገሮች ተሟልተዋል። አልሐምዱሊላህ በወቅቱ እኔ የአንድ ዞን የውሃ አገልግሎት ኃላፊ፣ ስራ አስኪያጅ፣ እንደው አባቴን ፈርቼ ይሄን ሁሉ እንጂ እምቢ ካሉ እኔ ወደ መንገድ እሄዳለሁ ብዬ ነው የወሰንኩኝ። በዛ ላይ አሁን ታናሽ ወንድሜ አለ፣ ለመነልኝ፣ አባቴን ለመነልኝ። ምን ብሎ ነው የለመነው? ይህ ሰውዬ ከመጀመሪያውን ጀምሮ እሰልማለሁ ብሎ አሁን ይገርምሻል፣ ያ ወንድሜ ራሱ አሁን ሰልመዋል። አልሐምዱሊላህ። አሁን እሱ ከድሮ ጀምሮ የተናገረው ነገር ስለሆነ ይህንን ነገር ፍቀድለት አለው። በዚች ልጅ ምክንያት ወደ እስልምና የሚገባ ቢሆን ኖሮ እና ኒካሁም የሚካሄድ ቢሆን ኖሮ እኔም አልፈቅድም አለ ይሄ ታናሽ ልጅ፣ ታናሽ ወንድሜ። ነገር ግን አስቀድሞ ራሱ የዘረጋውና የተናገረ ነገር በመሆኑ አሁን በሰርጉ ላይ ሌላ አተካራ ከሚመጣ ሌላ እንደው ሰርጉን በሰላም እንዲፈጸም መታገል ነው እንጂ ኒካውን መከልከል የለብኝም ብሎ አባቴን ለመነልኝ። እሱም አባቴም ይሻለ። ልክ አባቴ ያንን ከተቀበለ በኋላ እዛ ሰርጉ ቦታ ላይ የሚመጣው ጥያቄ ሁሉ ለእኔ በጣም ቀላል ነበር። ማንም አያነሳም። ከኔ ከአባቴ በላይ የሚቀርበኝ ያንን ነገር ደግሞ የሚያግድም የለም።
ወላጅ እናቶስ?
እሷ በህይወት አልነበረች በዛን ጊዜ ራሱ ያለች ሌላ እናት ያሳደገችኝ አለች። እሷ ያው አባቴ የሚለውን ትቀበላለች።
ስለዚህ ወላጆ ፈቅደው ሰርጉ ላይ ስለተገኙ አዎ፣ እሱማ መቼ ሰርግ ሲባል ቀድሞ አይደል የሚዘጋጀው?
ማን ያዘጋጀው?
እሳቸው ያው ይሄን ያወቁት ቅዳሜ ቀን ነው ብዬ ነው።
ቅዳሜ ቀን ነው።
ስለዚህ የእርሳቸው ምላሽ በሰርጉ ዕለትም ታዳሚው ነው እንደ አዲስ ያወቀው። እርስዎ በሰዓቱ ለፖለቲካ ነው፣ አይ እሱማ እንደዚህ አያደርግም ሲቀልድ ነው ምናምን ሲባል የእርስዎ ምላሽ ግን እንዴት ያለ ነበረ? እዛው ሰርጉ ላይ ይሰሙ ነበር ወይስ ሰርጉ ካለቀ በኋላ ነው በወሬ በወሬ የሰሙት ይሄን ነገር?
ወደ እኔ ተጠግቶ ማን ይናገረኛል? እኔ እኮ ሙሽራ ነኝ፣ ከሙሽራይቱ ጋር ቁጭ ብያለኝ እና እዛው ጫካ ለጫካ ወይም እዛው በሚናገሩበት ይንጫጫሉ እንጂ ወደ እኔ አላመጡትም። ከገባም በኋላ ከሁለተኛ ቀን በኋላ እንደገና ደግሞ ወደ አሰላ ለስራ ሲመለስ የተነገረኝና የተወረወረ ነው እንጂ በዛች ቦታ ላይ በሆነውን ፕሮሴስ በዛን ቀን እኮ አንቺ ንጉስ ነሽ። በቃ ስለ አንቺ የሚናገር ሰው አንቺን የሚናገርሽ የለም።
ቅድምም በእርግጥ ገለጽ አድርገውታል። ግን በሰዓቱ በሌላ እምነት ስርዓት ሊከወን የሃይማኖት አባቶች በቆሙበት ሰዓት ላይ እርስዎ አይ
ፓስተሩ ቁጭ ብሏል። እዛ ፓስተሩ መጽሐፍ ቅዱስ ያዝ አያዝ አላውቅም እንጂ ፓስተሩ ቁጭ ብሏል። እና ግን እኔ በወቅቱ ፓስተር ተቀመጠ፣ ማን ተቀመጠ፣ ኒካ ይደረጋል። አባቴን ከትላንት ወደ በትላንት እንደ ነጋታው ሰርግ ሊሆን አባቴን አሳምኜ እሱ እዛ ድረስ ሄዶ ቁጭ ብሎ እሱም እያዳመጠ የሚደረገው ሁሉ ተደረገ። ሰው ከመገረም በስተቀረ በዚህ ሰዓት ትንፍሽ የሚል የለም። ምን አገባሁና በቃ አለቀ።
የሙሽራ በነበሩበት ሰዓት ላይ ንጉስ ስለነበሩ ሰው አውጥቶ አይናገርም፣ ያጉረመርም ነበረ። ከዛ በኋላ እርስዎ በቤቶ ሆነው ግን ሌሎች አይ ለፖለቲካ ነው፣ አንዳንዱ ደግሞ አይ እራሱ አያደርገውም ምናምን ሲባል ሰምተዋል። የእርስዎ ምላሽ ምን ነበረ?
አሁን አንደኛ በዕለቱ ያው ሰውን ጋብዘሽ ምን ብለሽ እንግዳውን መሸኛት ነው አይደለ? እየመጡ እንኳን ደስ አለ፣ ምን ነው አንተ ሃይማኖት ምናምን እያሉ እሱን ሌላ ጊዜ እንነጋገራለን፣ እንጠያየቃለን እየተባባልን እየተሳሳቅንም እንላለን። ወደ በኋላ ላይ ግን ለፖለቲካ ነው የተደረገው የሚባለው ነገርም ልክ ወደ ሰላት ሲገባና practitional ሙስሊም ሆኜ ሲቀጥል ሰው ተስፋ እየቆረጠ ስልክ ሁሉ ቢሮ እየደወሉ ምን ነው እንደዚህ ምናምን የሚሉ ሰዎች ነበሩ።
ምላሹ ምን ነበር ታዲያ? እርስዎ ያኔ ሌላ ጊዜ እናወራለን ነው። አሁንስ ምላሹ ምን ሆነ?
እሱን ቁጭ ብለን እንነጋገራለን። እንደውም አንድ ትዝታ አለኝ። ወላጆቻችን ከዘመዶቻችን ሰው ሞቶ ለቅሶ ስንሄድ ለቅሶ ሄደን እዛ ለቅሶ ቦታ ላይ በፍጹም እስልምና ለኛ አይሆንም፣ ለኛ ጎሳ አይሆንም፣ ለምንድን ነው አንተ እስላም የሆንከው ብሎ ጥያቄ አቀረቡ። በወቅቱ አላነበብኩኝም፣ ንጽጽርም አልጀመርኩኝም፣ ሰላት ራሱ የለኝም። ለምንድን ነው አንተ እስልምና ነው የሆንከው ብሎ ጥያቄ ይጠይቁኛል። በቃ ለእኛ ጎሳ በፍጹም እስላም አይሆንም አሉኝ። ጥያቄ ያለኝ አልኳቸው። እስላም ለእኛ ጎሳ የማይሆን ከሆነ ክርስትናን አባጅሎ ናቸው እንደ የተናዘዙላችሁ ብዬ ጠየኳቸው። በጣም ደነገጡ። የሚጠይቁኝ ሁሉ በቃ ኩው አሉ። ኧረ ተውት በቃ ልጁ መጥፎ ነገር እያነሳ ነው። ምንድን ነው መጥፎ ነገር? አባጅሎ እኮ በባህላዊ በኦሮሞ ዋቄፈቻ የሞቱ ሰው ናቸው። የእነሱ የገዳ ኃላፊ የኛ የጎሳችን ማለት ነው። ስለዚህ አባጅሎ የማያውቁትን ሃይማኖት እናንተ ከየት አመጣችሁ ብዬ ጠየኳቸው። ገብቶሻል አይደል? የራሳችን የጎሳችን ገዳ ኃላፊ ናቸው አባጅሎ የሚባሉት።
እርስዎ የእስልምና በሰዓቱ መስለመሆን እንጂ የእስልምና እውቀት ስላልነበሩት
በዳዋ መልክ ለመመለስ አልቻልኩኝ
ስላልቻሉ በሚያውቁት ነገር ግን እየመጡ
በቆረጣ ማን ይጠጋኝ? እሺ፣ ምክንያቱም ያቺ አንቀጽዋ አለችን እኮ ያቺ ሱራ ማይዳ 116 እና 17 በቃ አለች። ምክንያቱም አሁን እነሱ የሚጠይቁትን ጥያቄ በሃይማኖታዊ ትምህርት መመለስ ሲገባኝ የግድ እነሱ ያንን ጥያቄ ሲያነሱ መመከት ነው። ከዛ በኋላ ነው አሁን practice ማድረግ ሲጀምር ኑ እስቲ መጽሐፍ ቅዱስና ቁርአን ይዘን እንቀመጥ ያልኳቸው። ካነበብኩ በኋላ በቃ እንቀመጣለን፣ እንነጋገራለን።
ኃላፊ ነበሩ በአሰላ፣ ታዋቂም ነውት። ስለዚህ በዛ ኃላፊነት ስራው ላይ እያሉ ነው ወይስ ከለቀቁ በኋላ ነው የንጽጽር ዳዕዋ ማድረግ የጀመሩት የሚለውን ደግሞ ስንመለስ እናወራለን።
ኢንሻአላህ። እሺ።
ውድና የተከበራችሁ ተመልካቾቻችን ተመልሰን እንመጣለን። ቆይታቸውን ከኛ ጋር አድርጉ።
በየዕለቱ ከምንሰማቸው የስርቆት ዜናዎች ውስጥ የተሽከርካሪዎች ከቆሙበት ስፍራ መሰረቅ እጅግ በጣም አሳሳቢ እየሆነ መጥቷል። ታዲያ ምን ተሻለ? ያለእርሶ ፈቃድ የመኪናው ሞተር እንዳይነሳ፣ ከቦታ ቦታ እንዳይንቀሳቀስና በአንዳች አጋጣሚ ያለ ፈቃዶ ቢሰወር እንኳ ስንዝር ሳይጓዝ ሞተሩን አጥፍተው ባለበት ማቆም የሚያስችል አዲስ ቴክኖሎጂ ከስካይሊንክ ቴክኖሎጂስ ቀረበሎ። ስካይሊንክ ቴክኖሎጂስ የድርጅቶ አሊያም ያከራዩት መኪናው የት እንደሚገኝና በሰዓት ስንት ኪሎ ሜትር እየተጓዘ እንደሆነ ባሉበት ሆነው በሞባይሉ በቀላሉ ማወቅ የሚያስችለው መቆጣጠሪያ የዘመንና የሞዴል ልዩነት ሳይገድበው ለሁሉም አይነት መኪኖች ተገጥሞ ውጤታማ መሆኑ የተለየ ያደርገዋል። ታዲያ ምን ይጠብቃሉ? ውድ ሀብቶን ያፈሰሱበት ተሽከርካሪውን ከዘራፊዎች ለመከላከልና ለሥራ የተሰማሩ መኪኖቹን አጠቃላይ እንቅስቃሴ ሳይደክሙ ለመከታተል ዛሬውኑ ኪስ በማይጎዳ ዋጋ ያስገጥሙ። በ0911 02 7667 እና በ0911 42 8031 ላይ ይደውሉልን። ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ሕይወት።
የዳዕዋ ንጽጽሩ የጀመረው መቼ ነበር? ስራው ላይ ያሉ ነው ወይስ ከለቀቁ በኋላ ነው?
ከአሰላ በኃላፊነት እየሰራሁ እያለሁኝ ከሰለምኩ በኋላ በዝውውር ወደ ኦሮሚያ ቢሮ መጣሁኝና ውሃ sanitation and hygiene education የሚል department አለ። እዛ ያንን department ውስጥ እየሰራሁ እያለሁኝ የ field ስራ እንወጣለን። Field ስንወጣ ደግሞ በየደረስኩበት ቦታ ሁሉ በየመስጊዱም ሰውን ማነቃቃት ጀመርኩኝ። ከዛ በኋላ ቅዳሜና እሁድ ደግሞ ኮንፈረንሶች ይካሄዳሉ። በኮንፈረንሶቹ ላይ እንሄዳለን። በዛው ያው እየገፋሁ ሄድኩኝ። ከዛ በኋላ ሁለት ነገር አንድ ላይ ማስኬድ አልችልም አልኩኝ። የመንግስት ስራ እየሰራሁ እስላማዊ ስራን መስራት ስለማልችል ማመልከቻ አስገብቼ ስራ ለቀቅኩኝ። ይኸው።
በለቀቁበት ሰዓት ላይ ግን ይሄ የንጽጽር ዳዕዋ ማድረግ የሚያስችል በቂ እውቀት አለኝ ብለው ሲያምኑ ነው ወይስ እውቀቱን ለመያዝ ይሄንን ለቅቄ ነው?
መጽሐፍ ሁሉ መጽሐፍ ጀምሬያለሁኝ። ታላቅ ምክር ለአዲሱ ትውልድ የሚለውን መጽሐፍ በአማርኛ እየጻፍኩ እያለሁኝ መጨረሻ ላይ ያው መጽሐፉንም አልሐምዱሊላህ ከለቀቅኩኝ በኋላ፣ ስራ ከለቀቅኩኝ ከአንድ ዓመት በኋላ መጽሐፉንም አሳተምኩኝ።
ስለዚህ ስለ መጽሐፉ ካነሱልኝ አይቀር የጻፏቸው መጽሐፎች አሉ። 16 የሚጠጉ መጽሐፍ ጽፈዋል፣ ተርጉመዋል። ያዘጋጁትም በሶስት ቋንቋዎች ነው። መጽሐፎቹን ለተመልካች የምናስተዋውቅ እንደዚሁም ደግሞ እንዴት ተጻፉ የሚለውን ሀሳብ እናንሳ። መጽሐፉ እኔ ጋር ይገኛል።
ጉድ።
ታላቅ ምክር ለአዲሱ ትውልድ ይላል። ቀጥተኛውን ሃይማኖት ለማወቅ ያለህን እድል ላለማወቅ አትጠቀምበት። ሞቶ ነው ይሄ ወይ ደግሞ መሪ ቃል።
መሪ ቃል።
ይሄ የመጀመሪያ ጽሁፎ ነው። 2012 ላይ ጻፉት።
አይደለም፣ 1996። ይሄ እኮ አምስተኛ እትም ነው የያዝሽው።
አምስተኛ እትም ነው።
እዛ ላይ አምስተኛ እትም ይላል።
አዎ፣ ከውስጥ ታህሳስ 2012 አምስተኛ እትም ይላል። ይሄ የመጀመሪያ መጽሐፎ ነው።
የመጀመሪያ መጽሐፌ ነው።
በተለያዩ ቋንቋ ነው የተዘጋጀው። እንግሊዘኛ አለው፣ እንደዚሁም ደግሞ ኦሮምኛ። The Great
Advice for the New Generation፣ የታላቅ ምክሩ ትርጉም፣ እንደገና ረሱል ዓለይሂ ሰላቱ ወሰላም in the Bible፣ ነቢዩ ሙሐመድ በመጽሐፍ ቅዱስ በአማርኛ፣ በኦሮምኛ፣ በእንግሊዝኛ እዛ ውስጥ አሉ። በኡመር አርሲ።
ብዙ ናቸው እነዚህ ሁሉ። አሁን ይሄኛው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ፣ ይሄ አማርኛም ኦሮምኛም እንግሊዝኛም አለው።
የኦሮምኛ ያቺ ደግሞ Just One Message የምትለው ዶክተር ናጂ ኢብራሂም አርፋጅ የሚባል ሳውዲ ነው በእንግሊዝኛ ያዘጋጀው።
በሶስት ቋንቋ ማለት ነው።
ይህን ማንኛውም ሰው ጎግል ውስጥ ገብቶ Just One Message፣ አንድ መልእክት ብቻ፣ በአማርኛም በኦሮምኛም ተርጉሜ እዛ ቀጠር ይሰራበት በነበረው መርከዝ በቃ ለሙስሊም ላልሆኑ ወገኖች ለኢትዮጵያውያን የሚሰጠው እኔ እዛ ያዘጋጀሁት የኦሮምኛው አለ እዛ ጋር አንቺ ጋር ያለው ራሱ የዛች ትርጉም ነው ማለት ነው። ያችኛዋ ያዝ Just One Message የምትለው Ergaan Tokko Qofa ማለት just one message رسالة واحدة ይላል በአረብኛም ጉግል ውስጥ አለ።
እቺ
አሁን እዛ ቀጠር Islamic Cultural Center ይሄ መጽሐፍ ሙስሊም ላልሆኑ ወገኖች፣ ለክርስቲያኖቹና ለሚመጡት ስለ እስልምና ለማወቅ የሚፈልጉት በአማርኛና በኦሮምኛ የኔ መጽሐፍ ነው የሚሰጣቸው እዛ።
እነዚህን ይዘው ነው ዳዕዋ የሚያደርጉት።
Yes። ይሄ ሳይንሳዊ የቁርአን ተአምረኝነት በእንግሊዝኛ የተዘጋጀው መጽሐፍ ነው። የዚህም መጽሐፍ ትርጉም በኦሮምኛ ሰርቼዋለሁኝ። እንደገና ደግሞ በአማርኛ በቪዲዮ አለኝ። ዩቲዩብ ተሽቴ ሮቤ ወይንም ኡመር ሮቤ ብሎ ማንም ሰው ዩቲዩብ ከገባ የዚህን መጽሐፍ በአማርኛ ቪዲዮን ያገኛል። ሳይንሳዊ የቁርአን ተአምረኝነት፣ ቁርአን ስለ embryology፣ ስለ ጂኦሎጂ፣ ስለ marine biology፣ ስለ ሰው ጽንስ አስተዳደግ፣ ስለ ተራራዎች፣ ስለ universe፣ ስለ Big Bang theory እንደዚህ ቁርአን ውስጥ የተነገሩ ሳይንስ አሁን የደረሰባቸው በሰባተኛ መቶ ክፍለ ዘመን ረሱል ዓለይሂ ሰላቱ ወሰላም ማንበብና መጻፍ የማይችሉ ሰው ስለ embryology ዛሬ ሳይንቲስቶቹ የደረሱበትን ጉዳይ ከጭንቅላታቸው ውስጥ አወጥቶ መናገር አይችሉም ብሎ ሳይንቲስቶቹ ምስክርነታቸውን ሰጥተዋል። ያንን መጽሐፍ website ኡም አለው። በ website ኡም ብንናገር ጥሩ ነው። www.islam-guide.com የሚለውን ከገባን መጽሐፉ ራሱ ከጉግል ይገኛል። የእንግሊዝኛ እሱን በአማርኛ በቪዲዮ ሰርቼዋለሁ።
ይሄኛው
ዩቲዩብ ላይ ተሽቴ ሮቤ ብሎ ማንም ሰው ገብቶ ማየት ይችላል።
ዩቲዩብ ላይ ተሽቴ ሮቤ ብለው ቢገቡ ያገኙታል።
ተሽቴ ሮቤ ያገኙታል። መጽሐፉን ያገኙታል። ጉግል ውስጥ በቃ ማነው ዩቲዩብ ላይ። ሌሎች በስተመጨረሻ ትናንሾቹ እውነተኛ አምላክ ማን ነው? Rabbiin dhugaa eenyu፣ ኢስላም ምርጫችን፣ Islaamummaan filannoo keenya በአማርኛና በአፋን ኦሮሞ የተሰሩ መጽሐፍቶች ናቸው። በጣም አሁን ለውጥ እያመጡ ያሉት እነኚህ ትንንሾቹ መጽሐፍቶች በቀላሉ ይነበባሉ።
እነዚህ ትናንሾቹ
እንደገና ደግሞ ተደራሽነታቸውም በቃ በፍጥነት ወደ ህብረተሰቡ ለመድረስ ጥሩ እንትን አላቸው።
በጣም ትንሽዬ ገጽ ናት፣ ለማንበብም ቀላል ናት።
ይመቻል።
ምናልባት ባላቸው እምነት ላይ ጥርጣሬ ያላቸው ወይ ደግሞ እስልምናን ማወቅ የሚፈልግ ሰው በቀላሉ እነዚህ መጽሐፎች ቢያነቧቸው ግንዛቤ ይሰጣል፣ በቀላሉ እስላምን ለመረዳትም ያግዛል።
መገንዘብ ይችላሉ። በትክክል ይሰጣል። Sure። ግን ጽሁፉ እንዴት እንደተጀመረ ቢነግርሽ በጣም የሚገርምሽ ነገር ማንበብ ከጀመርኩኝ ከሁለተኛ ረመዳን በኋላ ማንበብም መጻፍም ጀመርኩኝ።
መርሐባ እንጀምረው።
ማነባቸውን ነገሮች በሙሉ ማስታወሻ ይዛለሁ። ቁርአንና መጽሐፍ ቅዱስ፣ የእንግሊዝኛን ትርጉም ቁርአን፣ እንደገና ደግሞ መጽሐፍ ቅዱስ ይዤ አንዳንድ ነገሮችን እያገናዘብኩ ማስታወሻ ይዛለሁኝ። አጀንዳ ነበረኝ፣ ጻፍኩኝ። ከዛ በኋላ computerize እንኳን አላደረግኩኝም። Computerize ማድረግ አይደለም፣ በ stencil ገዝተን አባዝተን የተወሰነ 13 ገጽ ማሰራጨት ጀመርን። ስናሰራጭ በጣም በሚገርምሽ ሁኔታ አንድ ራሱ ማንበብ የማይችል፣ አማርኛውን የማያነብ አንድ ሼክ ይዞ ወደ ዝዋይ አካባቢ ሄዶ ለሆኑ ክርስቲያኖች ይሰጣቸዋል። ያንን stencil አድርገን አባዝተን በ type ሰርተን ያሰራጨ ነው። ከዛ በኋላ አነበበ፣ መጽሐፍ ቅዱሱን አገናዘበ፣ እስልምና ውስጥ ገባ ሰውየው። አልሐምዱሊላህ። አሁን ሼኩ ሻሸመኔ ላይ ተገናኘንና አንተ እንደዚህ የሰጠኝን ወስጄ እኮ እንደዛ አይነት ሰዎች እስልምና ውስጥ ገቡ። ከዛ በኋላ አሁን በቃ መቀጠል አለብኝ ብዬ መጽሐፍ ጀመርኩኝ። ብጽፍ እኔ ቀይ እስክሪብቶ ይዤ ይህንን መጽሐፍ type የሚያደርጉልኝ፣ ኮምፒውተር የሚያደርጉልኝ ሰው ነበሩ። Draft ኡን print እያደረጉ ያመጡልኛል። Draft ኡን ለሱ ጊዜ የለኝም። እኔ መኪና ውስጥ ሆኜ ከአየር ጤና ፍላሚንጎ ኦሮሚያ ምክር ቤት ድረስ ነው የሚሰራ። በዚህ ታክሲ ውስጥ ሆኜ ነው edit እያደረግኩ በቀይ እየነካከው ከዛ በኋላ ወደ እሱ የሚመልሰው። መጨረሻ ላይ በ pamphlet መልክ ነበር ለመዘጋጀት የተሞከረው። እምቢ ብሎ ወደ መጽሐፍ ተገለበጠ። እንደዛ ነው መነሻው።
በጣም
ታላቅ ምክር በተለይ
ታላቅ ምክር የመጀመሪያው መጽሐፍ ነው።
በቃ ታላቅ ምክር እሱን አሁን ታላቅ ምክሩን በእንግሊዝኛም በአማርኛም በኦሮምኛም ሰርቻለሁ።
ስለዚህ ቋንቋ ላይ ጎበዝ ነው። ኦሮምኛ ያወራሉ፣ እንግሊዝኛ ያወራሉ፣ አማርኛ ማውራትም መጽሐፍም ነው። ከዛ ውጭ አረበኛም ስለዚህ አራት ቋንቋዎች
ትንሽ ይሰማል።
አልሐምዱሊላህ።
አልሐምዱሊላህ። ታላቅ ምክር ለአዲሱ ትውልድ። ምናልባት ማንበብ እና ማወቅ አይጎዳም አይደለ? ስለዚህ
እንትኑ ራሱ መልእክቱ ርዕሱ ራሱ ታላቅ ምክር ለአዲሱ ትውልድ ስል ለምን እንደመረጥኩት በጣም ሳትጠይቅኝ ልንገርሽ። ብዙውን ጊዜ ስለ እስልምና ስናገር ትንሽ በእድሜ ጠና ያሉ ሰዎች አያዳምጡሽም፣ ልጆች ግን ይሰማሉ። ስለዚህ ይሄ መጽሐፍ ለአዲሱ ትውልድ የሚሆን ነው ብዬ ነው ያዘጋጀሁት። ቀጥተኛውን ሃይማኖት ለማወቅ ያለህን እድል ላለማወቅ አትጠቀምበት የምትለውን emphasize አድርጌ ነው ያስቀመጥኩት። አሁን የመምረጥ እድሉ አሁን ነው ያለ ነው። ከሞትን በኋላ ግን re-examination የለም። Miss not፣ እዛ በእንግሊዝኛ በተጻፈው መጽሐፍ ላይ የዚሁ ትርጉም "Miss not the opportunity you have to choose the right religion"። አንድ ሰው እድሉ ካመለጠ አመለጠው ነው። በህይወት እያለን ግን የትኛውንም ወስደን አንብበን፣ reading is mental sport ይባላል እኮ፣ የጭንቅላት ስፖርት ነው ማለት ነው። ስለዚህ ሰው ቢያነብ ያተርፍበታል እንጂ አይከስርበትም። በዛ ነው ለማወቅ ያለህን እድል ላለማወቅ አትጠቀምበት ብዬ በስንት መከራ ነው አፈላልጌ ያስቀመጥኳት።
እንግዲህ እነዚህ ለ sample ያመጣናቸው ናቸው። አራት መጽሐፍ ወይ ሶስት አለ እዚህ ጋር፣ አራት፣ አምስት፣ ስድስት መጽሐፍ ናቸው። ምን ያህል ናቸው? አማርኛው ምን ያህል ነው በአማርኛ የተዘጋጀው?
በአማርኛ ለምሳሌ ታላቅ ምክር የምለው በሶስት ቋንቋ የተዘጋጀ ስለሆነ ስንት ነው የሚወጣው?
ሶስት።
3 ጊዜ 3 በአማርኛ፣ በእንግሊዝኛ፣ በኦሮምኛ አለ አይደለ? ሶስት። እንደገና ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቁርአን እና በመጽሐፍ ቅዱስ የምለው፣ Muhammad in the Bible የምለው በሶስቱም ቋንቋ ተዘጋጅቷል። ስድስት። እንደገና እውነተኛ አምላክ ማን ነው? በኦሮሞኛ በአማርኛ ስምንት። እስላም ምርጫችን በአማርኛ በኦሮምኛ 10።
12።
12፣ okay። አሁን ደግሞ ሳይንሳዊ የቁርአን ተአምረኝነት በኦሮምኛ ነው ያዘጋጀሁት። የአማርኛውንም አስተርጉሜ እስካሁን ለህትመት አልበቃም። ያው ስፖንሰር የሚያደርግ ሰው ካለ አንቺ አምጪውና።
ሌላ አለ ለህትመት ያልበቃ ስራ አለ።
ለህትመት ያልበቃ ሳይንሳዊ የቁርአን ተአምረኝነት የአማርኛው ተተርጉሞ ቁጭ ብሏል። 13።
አጠቃላይ 16 የሚሆኑ መጽሐፍን ከነዛ ውስጥ የተወሰኑቱ ንጽጽር ላይ ያተኮሩ ናቸው።
እስከዚህ የተወሰኑትም አይደለም።
ሙሉ ማለት ይቻላል።
A to Z።
አዎ፣ ሙሉ ንጽጽር ላይ ናቸው።
ሌላ ምን አለኝና?
ስለዚህ ሙሉ ንጽጽር ነው። ስለዚህ እርስዎ ንጽጽር ዳዕዋ የሚያደርጉት አንደኛውን በመጽሐፍ ሆኖ ሌሎች ባሉበት እንዲደርሳቸው፣ በሌላኛው አማራጭ ደግሞ በተለያዩ ከተሞች የተለያዩ ገጠራማ ክፍሎች እየሄዱ በአካል ዳዕዋ ያደርጋሉ፣ ጥሪ ያደርጋሉ። የዛኛውም እምነት እውቀት አሉት፣ ይሄኛውም እምነት ደግሞ እውቀት ይዘዋል አሁን። ስለዚህ ሁለቱን አንድ ላይ በማስኬድ ንጽጽር ይሰራሉ። ቀደም ብለው አንዴ እንደዚሁ ስናወራ በስልክ ላይ የነገሩኝ ነገር ነበረ። የሆነ ሰዓት ላይ የሆነ ሙስሊም የሆነን ሰው ሳገኝ ራሴን በሌላ እምነት ውስጥ ወክዬ እከራከራለሁ። በሌላ እምነት ውስጥ ያለን ሰው ደግሞ ሳገኝ ራሴን ሙስሊም አድርጌ እቀርብና ሃይማኖታዊ ክርክር ወይ ደግሞ ሃይማኖታዊ ውይይት አደርግ ነበር ብለውኛል። ምናልባት ያኛው ተጽዕኖ ነው ዛሬ ላይ ዳዕዋውንም በንጽጽር እንዲያደርጉ ተጽዕኖ የፈጠረው።
ለዚህ ያነሳሳኝ እንትን ነበረ። ጠንካራ የ philosophy ተማሪ ነበርኩ ብዬሻለሁ አይደል? ፍልስፍና ላይ ድሮ የማርክሲዝም ሌኒኒዝም philosophy ን ስንማር the law of negation of negation የሚል አለ። አንድን ነገር negate አርገሽ negative ን አምጥተሽ መጨረሻ ላይ ከዛ ምንድን ነው የሚወጣ? Negative times negative positive ነው የሚወጣ። ከዛ እውነታውን ታገኛለሽ ማለት ነው። መጀመሪያ ልክ እንደ ላኢላህ ላኢላህ የሚለው ምን ማለት ነው? ሁሉንም መደምሰስ ነው አይደለ? ላ ማለት እኮ የአረበኛው ቃሉ የለም ማለት ነው። ኢላህ ማለት የሚመለክ ማለት ነው። ምን መጨመር አለብሽ? ኢለላህ የምትለውን ታወጫለሽ። ይሄ ራሱ ለእኔ Is the law of negation of negation which is applied there። ከሊመቱ ላኢላሃ ኢለላህ የምትለውን ራሷን ሁለት እንትን ነው ያላት። Scholars ሲናገሩ መጀመሪያ ትደመሽሽና ከዛ በኋላ አንድ ብቻ ያሉትን አማልክቶች በሙሉ ካጠፈሽ በኋላ፣ ለምሳሌ ፈጣሪ የሉም፣ ፈጣሪ የለም ብሎ ለሚያምኑት ፈላስፋዎች ዶክተር ዛኪር ናይክ ምን አሉ መሰለሽ? በቃ ላኢላሃን ተቀብለዋል አሉ። በቃ ኢለላህ የምትለውን እስኪቀበሉ መታገል ነው አሉ። በዛ መሰረት ነው እኔ the law of negation of negation በተለይ የተማርኩት የ philosophy ትምህርት እንደው ማጋነን አይሆንና አርባ ምንጭ ውሃ ቴክኖሎጂ ያስተማረኝ የ philosophy አስተማሪ ተማሪዎቹ ራሳቸው ናቸው የነገሩኝ። እኔም look 1982 ተመርቄ ከወጣሁኝ በኋላ አንድ ጊዜ ብቻ ነው እዚህ አዲስ አበባ ዩኒቨርሲቲ አካባቢ ያገኘሁት ያንን አስተማሪ። እሱ አሁን በቅርብ ውሃ ቴክኖሎጂ አሁን አርባ ምንጭ ዩኒቨርሲቲ ነው። ልጆቹ philosophy አልገባ ብሏቸው ሲያስቸግሩት ተሽቴ ሮቤን ባስተማርኩት ጭንቅላት አሁን እናንተን አስተምራቸዋለሁ ወይ ብሎ ተማሪዎቹን ሰደባቸዋል።
በቀላሉ ይግባቡ ነበረ።
ከኔ ጋር በደንብ እንጂ። በቃ እኔ class ውስጥ ካለሁኝ እሱ በቃ ሞቅ ይለዋል። ክፍሉንም እኔም አነቃቃለታለሁ። ያን ያመጣሁት ለምንድን ነው? አንዴ ሙስሊሞቹ ጋር ሆኜ ክርስቲያን ሆኜ የሚቀርበው ወይንም ደግሞ ክርስቲያኖቹ ጋር ሙስሊም ሆኜ የሚቀርበው ያ የተማርኩት የ philosophy ትምህርት ራሱ መሰረት ሆኖልኛል። ምክንያቱም the law of negation of negation የሚል አለ። ያንን negate አርገሽ ሁሉንም አፍርሰሽ ከዛ በኋላ positive element ኦችን ማውጣት የሚቻልበት ሁኔታ ነው። እንደ ላኢላሃ ኢለላህ ማለት ነው። በቃ ከአንድ አላህ በስተቀር የምትለውን ትተሽ የሚመለክ በሀቅ የሚገዛ የለም ኢለላህ የምትለዋን ትጨምሪያታለሽ።
በሰዓቱ ግን እርስዎ ይህንን ክርክር ለማድረግ ሲሄዱ የሚመርጡት ሰው በሃይማኖቱ ላይ እውቀት ያለውን ሰው
በአጋጣሚ ከተገናኘን መኪና ውስጥ ሁሉ አብረን የምንቀመጥም ካለ ስለ እምነቱ ከተነሳ።
ስለ እምነቱ እውቀት የሌለው ሰው ግን እርስዎ ለሚፈልጉት ዓላማ ግቡን ይመታል?
አሁንም አንችልም። አሁንም ስለ ክርስትና የማያውቅ ሰው ጋር ከኔ ጋር ውይይት ማካሄድ አይችልም። ትንሽ ቴዎሎጂን የሚያውቁት ሰዎች ናቸው ከኔ ጋር መነጋገር የሚችሉት። ስለ ቴዎሎጂ የማያውቁ፣ ስለ church history የማያውቁ፣ ክርስትናን አመጣጧንና አመሰራረቷን የማያውቁ ሰዎች አሁን ከኔ ጋር ቁጭ ብሎ መነጋገር አይችሉም። ምክንያቱም እነሱ ያችን የተሰጠችውንና የሚያስተምሯትን ጥቅሶች ብቻ ነው የሚያውቋት። እኔ ግን basically እንደውም አንድ አጎቴ ሙስሊም አይደለም ጥያቄ ያቀረበልኝ፣ ሌሎች ምን እያሉ ነው፣ አንተ ምን እያልክ ነህ አለኝ። ሌሎች እኮ ከዚሁ ጀምረን ወደፊት እንሂድ እያሉ ነው አልኩት። እኔ ግን ወደ ኋላ ሄጄ ከኋላ እየጠራረኩ እየመጣሁ ነኝ አልኩት። ምክንያቱም originally እስቲ የሰው ልጅ በምን ላይ ነው የተፈጠረው የሚለውን ጥያቄ እናንሳ። በእስልምና ላይ ነው፣ በክርስትና ላይ ነው? ያንን በመጽሐፍ ቅዱስ ወይም በቁርአን ማስደገፍ የቻለ ያሸንፋል፣ ያላስደገፈው ደግሞ ይወድቃል። فطرة الله التي فطر الناس عليها ይላል አላህ በቁርአናችን ሱረቱ ሩም 30 30 ላይ። ሰውን የፈጠረባት በእስልምና መንገድ ላይ ነው። እንደዚህ አይነት ካላቀረብሽና ወደ ኋላ ሄደሽ ያለውን originally የነበሩ ነቢያት፣ ልክ ዶክተር ናጂ ኢብራሂም አርፋጅ የጻፈው Just One Message የሚለውን ብታነቢ አንድ መልእክት ብቻ ነው ሁሉም ነቢያቶች ይዞ የመጡት including Jesus Christ።
ስለዚህ በእምነታቸው ላይ እውቀቱ ያላቸው ሰዎች እርስዎም ባለው እውቀት ጋር ተገናኝታችሁ ሃይማኖታዊ ውይይት ታደርጋላችሁ።
ተነጋግረን መተማመን እንችላለን። ለምሳሌ የኳታሩን ቅድም አንስተሻል። ብዙ ቁጭ ብለን የምንወያይባቸው በሃይማኖት ልዩነት ላይ ከብዙ ክርስቲያኖች ጋር ተወያይተናል።
ኳተር ላይ።
ኳተር ላይ።
ስለዚህ ወደ ኳተር ብንሄድስ በዚሁ ታዲያ እንሄድ፣ እንደውም ኳተር በዚሁ እንሂድና ከተነሳ አይቀር ቅድም ጀመር አድርገን ነው የተመለስነው።
Not only ኳተር፣ ኬንያም ሰርቻለሁ። ኬንያም አካሂዳለሁ።
ኳተር ላይ ግን ረዘም ያለ ጊዜ ስለነበሩት አሁን ካወራን አይቀር፣ ኳተርን ካነሷት አይቀር ወደ ኳተር እንመለስ አይደለ?
Exactly.
እሺ፣ ደስ ይለኛል። ያው ትራንስፖርቱም የለም፣ ነፃ ነው። ስለዚህ ኳተር ላይ 8 ዓመታት ያህል ቆይተዋል። በዳዕዋው ስርዓት ነው ወይ ደግሞ በንጽጽር ዳዕዋ ላይ ነው ቆይታ ያደረጉት። እዚህ ያለው ማህበረሰብ ያው እምነቱም ባህሉም አኗኗሩም ሁሉ ነገሩም ግልጽ ነው፣ ይታወቃል። እንዴት አድርገውም የንጽጽሩን ዳዕዋ ማድረግ እንዳለቦትም የሚከብድ ነገር አይኖርም።
እዛ ሄደው የሰሩት ንጽጽራዊ ዳዕዋውን ነው ወይስ 8 ዓመት ሙሉ በምን ነበር ያሳለፉት የሚለውን ደግሞ ስንመለስ እናንሳው አይሻልም? ዘለግ ብለን እንድንቆይበት እርስዎም ውሃውን እየጠጡ እንመለሳለን። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ መንገድና አብራችሁን ስላላችሁ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳቦቻችሁን ልትልኩልን፣ አስተያየቶቻችሁንም እንደዚሁ ልታጋሩን ትችላላችሁ። እንደዚሁም 0937 11 68 99 ላይም ደውላችሁ በእናንተ የህይወት መንገድ ብንመላለስ፣ ባህር ማዶ ያላችሁ ተመልካቾቻችንም በኦንላይን የእናንተን የህይወት መንገድ ለሌሎች ማሻገር እንችላለንና ፈቅዳችሁ ወዳችሁ ብታገኙን ደስ ይለናል። ቆይታ እያደረግን ያለ ነው ከመንገደኛዬ ከዳዒ ኡመር አርሲ ወይም ደግሞ ኡመር ሮቤ ጋ ነው። ወደ ኳተር ዘልቀን ነበረ። ከደረስን በኋላ ነው የቆምነው። አሁን እንቀጥል።
እኔ ልጀምር እንጂ።
ጀምሩ።
ቀጠር Islamic Cultural Center ራሱ ሌላ ስራ የለውም። አንቺ ከምትዩ ሌላ ማለት ነው፣ ከንጽጽር ሌላ። ምክንያቱም ሶስት department ኦች ናቸው ያሉት። አንደኛው department Islam presentation የሚባለው ነው። ኢስላምን ሙስሊም ላልሆኑ ወገኖች ማስታወቅ ማለት ነው። ሁለተኛው department ደግሞ original ሙስሊሞችን መንከባከብ ወይም ደግሞ ማጠናከር። ሶስተኛው ደግሞ new Muslim caretaking section ነው የሚለው፣ አዳዲስ የሰለሙትን ሰዎች መንከባከብና መከታተል ማለት ነው። እኔ የሚሰራበት ሙስሊም ላልሆኑት ወገኖች በሚለው department ውስጥ ነው። Islam presentation department ውስጥ ነው። ለ8 ዓመት ሌላ ምንም ስራ የለኝም ከዛ ውጪ ማለት ነው። እንደውም ከሴቶች በስተቀር ወንዶች ብቻ በዛች 7 ዓመት ተኩል እዛ በነበርኩበት ከ1000 በላይ ኢትዮጵያውያን፣ ኬንያውያን፣ ናይጄሪያውያን፣ የተለያዩ የአፍሪካ ሀገሮች ለስራ እዛ የሚመጡት የሰለሙት ከ1000 በላይ ናቸው። Record ውስጥ፣ ኮምፒውተር ውስጥ ያሉት፣ system ውስጥ ወይም database፣ ሴቶችን ሳይቀላቀል ማለት ነው፣ ወንዶች ብቻ። ምክንያቱም የሴቶቹን የሴቶች department ስላለ ያንን data የሚያጠናክረው የሴቶቹ department ነው። ግን በእኔ department እንደ ዳኢ አፍሪካን ኡመር አፍሪኪ ነው የሚሉኝ እንጂ ኡመር አርሲም አይሉኝም። ስለዚህ ትልቅ ስራ ነው የሰራሁት። አላህ ይቀበለን።
ያ ማለት 1000 የሚሆኑ ሰዎች በእርስዎ ምክንያት አላህን ተዋውቀዋል።
Yes.
በጣም እድለኛ ኖት።
ሀገር ውስጥም ያው በብዙ መልኩ ያው።
ሀገር ውስጥማ እንመለሳለን። ትንሽ ኳተር ላይ እንቆይ ብዬ ነው።
Yeah፣ እና መጨረሻ ላይ በዛ መቀጠሉንም አልፈለግኩኝም እኔ። ምክንያቱም ያንን እኔ እዛ የሚሰራውን ሌላ ሰው ተቀጥሮ በእኔ ቦታ ሌላ ሰው መስራት ይችላል። ግን ኃላፊነቱ ያለብኝ እዚህ ሀገሬ ውስጥ ገብቼ መስራት እንዳለብኝ ራሴን አሳምኜ ነው የመጣሁት።
ሱብሃነላህ፣ በጣም ይገርማል።
በገዛ እጄ መመልከት ነግሬሻለሁ። ረሳሽው? ሶስት ነጥቦች። አንደኛ በገዛ እጄ እስልምና መግባቴ፣ በገዛ እጄ የመንግስት ስራን ከኢትዮጵያ መልቀቄ፣ በገዛ እጄ ከኳታር የመንግስት ሰራተኛ ሆኜ ሲሰራ የ Ministry of Islamic Affairs ስር ነው ያለው። ከዚያ ለቅቄ መምጣቴ ትልቅ ውሳኔ ነው። ይፈልጉኛል፣ እስከ ዛሬም ይፈልጉኛል። እኔ ግን እዚህ ብሰራ ይሻለኛል። ምክንያቱም ክፍተቱ አለ እዚህ።
በትክክል።
እንደውም በዛን ጊዜ እኔ ማመልከቻ አስገብቼ ሲመለስ እና አቡ ሄደር ሁሉ አልገቡም ነበር ወደ ሀገር። ሳዲቅ ዱባይ ነበር። ሙሐመድ ከዲር አብረን ድሮን የምንሰራ ሪያድ ነበር። ሜዳው ባዶ ሆነ። ስለዚህ ይህንን ክፍተት ለመሸፈን መመለስ አለብኝ ብዬ ነው የመጣሁት።
የተመለሱት።
የተመለስኩት።
ስለዚህ እኛም ተመለስን አብረን። አልሐምዱሊላህ፣ በጣም በርካታ ሰዎች አላህ እርስዎን ሰበብ አደረገና ይህንን መንገድ መራቸው፣ ወደ እውነቱ ብርሃን ቀላቀላቸው። በጣም ደስ ይላል። እድለኛ ኖትና ያ ሁሉም ሰው የራሱን እውነት ሲያገኝ፣ ትክክለኛ አምላኩን ፈጣሪውን ሲያገኝ የሚመኘው ወላጆቹን፣ ቤተሰቦቹን መጀመሪያ ከዛ ነው ምኞት የሚጀምረው፣ ከዛ ነው ጥረት የሚጀምረው። እኛ ያገኘነውን እውነት ወይ ደግሞ እኔ እየኖርኩ ያለሁበትን እውነት ቤተሰቦቼም ወንድሞቼም እህቶቼም እንዲኖሩልኝ እፈልጋለሁ ብለን ነው ጥረት የምንጀምረው። የእርስዎ ጥረት መጀመሪያ ከየት ነበር የጀመረው? ልክ እስልምናን መኖር ሲጀምሩ፣ እንደሰለሙ ሳይሆን ከረመዳን ከሁለተኛው ረመዳን በኋላ ነው እስልምናን መኖር፣ እስልምናን practice ማድረግ የጀመሩት።
ከየት ጀምራለሁ? ካገኘሁት ከየትኛውም ቦታ፣ ከወላጆችም ከስራ ባልደረቦችም።
የመጀመሪያ ግን ጥሪው ለማን ነበረ? አሁን ባገኙበት ቦታ ላገኙት ሰው ነው ጥሪ የሚያደርጉት። የመጀመሪያ ግን እስልምናን መኖር ጀምረው ህይወቱን ሲያጣጥሙት የመጀመሪያ ጥሪ ያደረጉት
መጀመሪያ አካባቢ እንኳን ከወላጆች አካባቢ ጥሪ ማድረግ ይቅርና በአካል እነሱ ጋር ማሄድ ራሱ ይከብድ ነበር። ምክንያቱም እኔ just I was subject of fun። በቃ እኔን ካገኙኝ ሼኪ ሙሐመድ እንደዚህ እያሉ በቃ ያበሽቁኛል።
ቤተሰቡ?
ሁሉም በቃ ያው አብሮ አደግ አጎቶች፣ ወንድም፣ ማንኛውም በቃ እንኳን ለነሱ ዳዋ ማድረግ በእግሬ እንኳን እነሱ ጋር ሄጄ ወይ ተሰዳድበን ነው የምንለያየው። አብደሃል ይሉኛል። እናንተ ናችሁ እብዶች ነው እንጂ እኔም ሌላ ነገር የለኝም። እኔ በስተመጨረሻ ላይ ያው እንዳልሽው ከሁለተኛ ረመዳን በኋላ ትንሽ የሚያዳምጡኝን ሰዎች ጀምራለሁኝ ከቤተሰብም እዛውም አልሐምዱሊላህ የሰለሙም አሉ ማለት ነው።
ስለዚህ ጥሪ ያደረጉት ቀስ በቀስ እኮ እርሱ አሁን የመጀመሪያ ሰሞን ላይ ያው ስድቡ
በተለይ ከጓደኞቼ ነው የጀመረው። አብረን ከምንሰራ አሰላ፣ አብረን ከምንኖር፣ ድሮ አብረን ከምንጠጣ ከነሱ ነው የጀመርኩኝ። ምክንያቱም ከወላጅ ርቄ ነዋ ያለሁት፣ ለስራ አሰላ ነው ያለሁት። አሁን ወደ ሻሸመኔ እንደዛ ሲወርድ ያው በሰርግ ወይም በለቅሶ ስንገናኝ አሁን ዱላ ቀረሽ እኔ እናገራለሁ። አይ ሰበካ አያስፈልግም። እዛው በሂደቱ ተገባበት። Anyway በ social እንትን interaction ዳዋውም ተጀመረ። የሰለሙ ሰዎች አሉ። በተለይ የተማሩ ልጆች እየተቀበሉ እንደውም ደስ በሚል ሁኔታ እየተገበሩ ናቸው።
ከቤተሰቡ እንግዲህ የመጀመሪያው ወደ እስልምና የተቀላቀለው ሰው ወንድሞ ነው፣ ታናሽ ወንድሞ።
አጎቶች ያሉ።
መጀመሪያ አጎቶቹ ናቸው።
አንድ አጎት አለ፣ ከዛ ወንድሜ ነው።
መጀመሪያ አጎቶ፣ ከዛ አጎቶ ልጅ፣ ከዛ ወንድሞ። እነሱ ደግሞ እንዴት ይሄን እውነት መቀበል ቻሉ የሚለውን ደግሞ እናወራለን።
Fact ኡን አስቀምጠን ምንም ማውራት አያስፈልግም። ምክንያቱም እኔ የማስቀምጠው logic እንደው መጽሐፍቶቹ ራሱ ይመሰክራሉ።
መጀመሪያ ጥሪ ያደረጉት ለጓደኞቹ ነው።
እኔ አልተቀበለኝም እንጂ ከአባቴም ጀምሬያለሁኝ እና አልተቀበለኝም።
እስካሁንም አልተቀበሉም?
የሉም በህይወት በቃ ተዋቸው። እዛ ወደታች ወረድኩ።
ስለዚህ ወላጅ አባቶ የእርስዎን ሃይማኖት ሙስሊምነት መጨረሻ ላይ ተቀብለዋል። ግን እርሳቸው እምነቱን መቀበል ፈቃደኛ አልነበሩም። የሚቻሉትን
ነገሩ ገብቷቸዋል፣ ግን አልተቀበሉም። ምክንያቱም ይሉኝታ አለ። በዚህ እድሜ የሃይማኖት መቀየር ይሆንብኛል። በዛው ነው በኩፍር የሄዱት።
አልሐምዱሊላህ። ታናሽ ወንድሞ ግን እስልምናን ተቀብሏል።
ሌሎችም
ቤተሰቦቹ ሌሎችም
ከአባቴ በስተቀር።
ኦ፣ ከአባቶ በስተቀር አብዛኛውን ቤተሰብ ሙሉ እስልምናን ተቀብሏል።
ተቀብሏል።
አልሐምዱሊላህ፣ በጣም ደስ ይላል።
ዱዓ አድርጊ እንግዲህ እስቲቃማ እንዲሰጣቸው።
ኢንሻአላህ። አንድ ነገር ብናነሳ ደስ ይለኛል። እርግጥ ነው ረጅም ዓመት ኖረዋል። እስልምናንም መኖር የጀመሩት ዘግየት ብለው ነው። የእርስዎ ህይወት መንገድም የተለየ ነገር አለው። ምናልባት ግን እስልምና ቀርቶቦት ቢሆን ኖሮስ?
አላሁ አክበር። ምን ነካሽ አንቺ? إن الدين عند الله الإسلام ይላል አላህ እኮ። እስልምና ቀረብን ማለት እኮ ምንድን ነው ያለን አማራጭ? ሶስት አማራጭ የለም እኮ ለሰው ልጅ መግቢያው፣ no third alternative፣ ወይ ጀሃነም ወይ ጀና። እስልምና ቀረብኝ ማለት ምንድን ነው ታዲያ? አላህ ዘንድ የተወደደው ሃይማኖት እስልምና ነው ብለዋል በቁርአን። إن الدين عند الله الإسلام ካለ ይሄ ከቀረብኝ ምን ይዤ ነው አላህ ፊት የሚቀርበው? እንደውም የሚቆጨኝ ያቺ 9 ዓመት ካነበብኩ በኋላ ሳልሰልም ብሞት ያው በቁርአኑ የተነገረው ይፈጸምብኛል ማለት ነው። ስለዚህ እስልምና ቀረብኝ ማለት እኮ ሌላ ምን አለኝ? እሺ إلى جهنم زمرا እና اللهم نجنا፣ አላህ ከዛ ነፃ ያወጣን አልሐምዱሊላህ። እስልምና ቀራ ማለት አንድ ሰው በህይወቱ አገኘ የሚለው ወይም የተሰጠው ትልቁ ጸጋ እስልምና ነው። ታዲያ ያንን ትልቁን ጸጋ ያጣ ሰው ምንድን ነው ሆነው ብለሽ እንደ ጥያቄውንም የሚጠይቅኝ አይመስለኝም።
24 ዓመታትን በእስልምና አሳልፈዋል። እስልምና እውቀት ሲገባውት እስልምና መኖር ከጀመሩ በኋላ ያገኙትን ጊዜ ያገኙትን አጋጣሚ ሁላ የሚጠቀሙት ሰዎች አንድ የሆነውን አላህ እንዲተዋወቁ፣ ወደ ፈጣሪያቸው ወደ ተፈጥሯዊ እምነታቸው እንዲመለሱ ጥሪ ማድረግ ነው። ይሄ የእርሱ ቋሚ ስራው ነው። በተለያዩ ሀገርም በመጽሐፍም እያደረጉ በተለያዩ ቦታም እየሄዱ ዳዕዋ ጥሪ ያደርጋሉ። ምናልባት ዛሬ እርስዎ ዳዒ ኖትና ዛሬ የመጨረሻ ጥሪው ቢሆን፣ ከዚህ በኋላ ጥሪ የማድረግ እድል ባይኖሮት ማለት ነው። ዛሬ የመጨረሻ ጥሪው ቢሆን የመጨረሻ ጥሪው ለህዝቦች ምን ይሆን ነበር?
በመጀመሪያ በተለይ ሃይማኖቶችን ለመነጻጸር እና ልዩነቶችን ለማወቅ አንድ ሰው neutral መሆን አለበት። የትኛውንም ሃይማኖት ይዞ አይደለም እውነቷን ፍለጋ መሄድ ያለበት። ከእስልምናውም ከክርስትናውም ከየትኛውም ሂንዱ ወይም ከአይሁድም ነፃ ሆኖ ራሱን ነፃ አድርጎ ጥናት መጀመር አለበት። Negate አድርገን ነው እንደነገርኩሽ፣ falsify አድርገን አስቀምጠን ከዛ እውነታውን ለማውጣት የምናደርገው ጥረት ወደ እውነት ሊያመራን ይችላል። ችግሩ ምንድን ነው? ሰዎቹ እቺ የመጨረሻ ዳዋዬ ብትሆን መጀመሪያ ከሁሉ አስቀድማችሁ neutral ሁኑ ነው የምለው እኔ ለሰዎቹ። Neutrality ያስፈልጋል። ይህ partisanship፣ አንድ ሰው research በሚያካሂድበት ጊዜ ውጤቱን ራሱ ጭንቅላት ውስጥ ያስቀመጠውን ነገር እንዲያመጣለት ወስኖ research ከሰራ research ኡ ውጤታማ አይሆንም። የ research ኡን ውጤት መቀበል ያቅተዋል በኋላ ላይ። በዓለም ላይ ያላችሁ ህዝቦች ሆይ፣ አላህ በቁርአኑ ምንድን ነው የሚለው? አላህ ዘንድ የተወደደው ሃይማኖት እስልምና ነው ነው የሚለው። ከእስልምና ሌላ ሃይማኖትን የሚፈልግ ካለ አላህ ሃይማኖቱን አይቀበለውም፣ በመጨረሻም እርሱ ከከሳሪዎች ይሆናል። ስለዚህ ወደ ቀጥተኛ ሃይማኖት እንድትመጡ በአላህ ፍቃድ እጠራችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እጅግ አድርጌ አመሰግናለሁ። ዳዒ ኦመር ሮቤ ወይም ኦመር አርሲ ብዙዎች ያውቁታል። በዚህ አክብረውኝ ስለመጡ በጣም ደስ ብሎኛል። ስለመጡ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ። የእርስዎ ህይወት መንገድ እንግዲህ በጣም ብዙ ነው። እንደ እርስዎ በ philosophy በተለያየ የህይወት መንገድ ውስጥ ያለ ሰው ይኖራል። ያንን ደግሞ መንገድ የእርስዎ የህይወት ተምሳሌት ሆኖ ተሞክሮ ሆኖ እንደሚያፋጥንላቸው ተስፋ አድርጋለሁ። እንግዲህ ስለነበሩ እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል። የነበረን ቆይታ ይህን ይመስል ነበር።
እኔም በጣም ነው የማመሰግንሽ። ጀዛኪላ ኸይር። በዚሁ ቀጥይ። አላህ እንግዲህ የሚሰሪውን ስራ ሁሉ ፍሬ ያድርግልሽና ኢክላሱን ለእኔም ለአንቺም ይስጥሽ። እንግዲህ በዚህ በአዱኛም ሳይሆን በአክራም ከመገናኙት አላህ ያድርገን። በጣም ደስ ብሎኛል። እንደዚህ አይነት ፕሮግራም በጣም የሚመኘው ነው። የሚገርምሽ እንደዚህ አይነት ቲቪ ፕሮግራም ያለም አይመስለኝም ነበር። ናይሮቢ ሆኜ ነው ፕሮግራሙን ያዳመጥኩትና የሰማሁት ለመጀመሪያ ጊዜ in my life የእናንተን ፕሮግራም። ከመቼ ወደ ኢትዮጵያ ተመልሼ ይህንን ፕሮግራም በተቃደስኩ እያልኩ ነበር።
ተገጣጠመ። እርስዎ ሳይሆን የመጡት አሁን እኔን ፈልጌ ያገኘሁት። በእርግጥ የጠቆመኝ አንድ ሰው ነው። በዚህ አጋጣሚ እጅግ አድርጌ አመሰግናለሁ።
ለዘች ለእህታችን ልጆች።
ለማን?
በላይነሽ ካሳ የምትለው በዚህ ፕሮግራም የቀረበችው።
ሱመያ ካሳ። አዎ።
የእሷ ልጆች እንግሊዝኛ የሚያነቡ ይመስለኛል ሁለቱን። ምክንያቱም እስቲ እንዲያነቡ እነኝህን መጽሐፍቶች ሁለቱን ለእሷ ልጆች እንድትሰጭልኝ፣ የልጆቿን ሁኔታ ስታነሳ ስለሰማሁኝ የእንግሊዝኛ መጽሐፍቶቹን ሁለቱን ለእሷ እችንም ጭምር ማለት ነው። ሶስተኛዋን እቺ ያቺ ምንድነች ሳይንሳዊ የቁርአን ተአምረኝነት፣ Brief Illustrated Guide to Understanding Islam፣ ሶስቱንም ለእሷ ልጆች የሚደርስበት ኢንሻአላህ።
አደርሳለሁ።
ጀዛክላ ኸይር።
አደርሳለሁ። አላህ ሰበብ ያድርገው።
سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።
እሺ አደርሳለሁ። እንግዲህ አላህ ሰበብ እንዲያደርገው ዱዓ እናደርጋለን። በድጋሚ እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናንተንም እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳቦቻችሁ ልትልኩልን፣ አስተያየቶቻችሁንም እንደዚሁ ልታጋሩ ትችላላችሁ። በተጨማሪም በ0937 11 68 99 ላይም ደውላችሁ በእናንተ የህይወት መንገድ ብንመላለስ ደስ ይለናል። ባህር ማዶ ያላችሁ ተመልካቾቻችንም በኦንላይን የእናንተን የህይወት መንገድ ለሌሎች ማሻገርና ይህንን የሂዳያ ብርሃን ለሌሎች ማንጸባረቅ እንችላለንና ፈቅዳችሁ ወዳችሁ ብታገኙን ደስ ይለናል። ፕሮግራማችን ይህን ይመስል ነበር። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት፣ ኦስካር ቢዝነስ ግሩፕ እና ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ነበሩ። እነሱንም እጅግ አድርገን እናመሰግናለን። በቀጣይ ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ሰላም።